አመሰግናለሁ። በቅድሚያ እንኳን በአትሌቶቻችን ውጤት እንኳን ደስ ያላችሁ። የዛሬ ዓመት በቶኪዮ የተከፋችሁበትን እንኳን እግዚአብሔር ለማካካሻ ይሄን ውጤት ሰጣችሁ እላለሁ። እንደዚሁም ደግሞ አትሌቶቻችን፣ አሰልጣኞቻችን አኩርታችሁናልና ሀገራችን ኢትዮጵያ ባንዲራዋ ከፍ በድጋሚ እንኳን ደስ ያለን። ኮርተንባቸዋል። በተገኘ ውጤት እንደ አትሌት፣ እንደ መሪ፣ እንደ ፌዴሬሽን ስራ አስፈጻሚ በጣም ደስ ብሎኛል። በጣም ኮርቻለሁ። ለፍታችሁናልና አትሌቶች፣ መናጀሮች፣ አሰልጣኞች ለፍታችኋል። እንኳን የልፋታችሁን ውጤት አገኛችሁ ለማለት እወዳለሁ። እስካሁን በተገኘ ውጤት በጣም ደስ የሚል እዚህ ስም ደግሞ በ5,000 በወንዶች በሴቶቹ ከእግዚአብሔር ጋር እናካክሳለን ብዬ ነው የምገምተውና እስካሁን እንግዲህ የተገኘው ድል ሶስት ወርቅ። ለተሰንበት ግደይ እንኳን ደስ ያለሽ። እንኳን ደስ ያለን። እንደዚሁም ደግሞ ታምራት ቶላና ጎይተቶም እንኳን ደስ ያላችሁና እልህ አስጨራሽ ውድድር አድርጋችሁ ለኢትዮጵያ ወርቅ ስላጠለቃችሁ በጣም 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 ከልብ የዛሬ ዓመት ይሄንን ውጤት ታስጠብቃላችሁ ብዬ ነው የምጠብቀው ነው። እንደዚሁም ሙስነት ብርም ያስገኛችሁት እንደዚሁም ለሜቻ እና ጉዳፍ 1500 ስላስገኛችሁልን፣ ይህንን ነገር ክብር ስላስገኛችሁልን ክበሩ። አመሰግናለሁ። የሚቀጥለውንም መልካም እድል ለማለት እወዳለሁ ማለት ነው።
ለቤተሰቦቼ የሶስተኛ ልጅ ነኝ። እናቴ እኔን አርግዛኝ በአካባቢያችን በጣም ትከበር ነበረ። ከወለደችኝ በኋላ ጎይተም ብላ ጠራችኝ። ትርጓሜውም እመቤቴ ማለት ነው። ዛሬ የኢትዮጵያ ሕዝብ በእኔ ተደስቷል። ነገር ግን የኔ እናት እንደተደሰተች አላቅም። ደስተኛ ነኝ ካላችሁኝ፣ አዎ በጣም ደስተኛ ነኝ። ነገር ግን ደስታዬ ተደበላልቆብኛል አለች የዛሬዋ ኢትዮጵያን በማራቶን ወርቅ ያስገኘችው አትሌት ጎይቶም። ወዳጄ፣ ከእሷ ንግግር የምንማረው ትልቅ ነገር ደስታዬ ድብልቅ ነው ስትል ልክ መጠጥ፣ ምግብ እንደሚያስፈልገን ሁሉ ለሰው ልጅ ሰላም ያስፈልገዋል። ሰላም ከሌለ ሁሉም ነገር ባዶ ነው። ዛሬ ብዙ የኢትዮጵያ ሕዝብ ተደስቷል። የእኔ እናት ግን ትደሰት አትደሰት አላውቅም አለች። ወገኔ፣ ሰላም ከሁሉም ነገር ይበልጣል።
ሰሞኑን የኢትዮጵያ አትሌቶች ዓለምን እያነጋገሩ ይገኛሉ። ምንድን ነው እነዚህ ሰዎች የሚበሉት አይደክማቸውም እንዴ እየተባለ ይገኛል። የኛው ብሔርተኞች ደግሞ ያሸነፈው የኔ ወገን ነው፣ ያሸነፈው የኔ ወገን ነው እያሉ ባንዲራ ሰጠው ከፋፈሏል። ቆይ እንጂ እኛ ማንን እንደግፍ? ማንን እንደግፍ እንዴ? ይህንን እንኳን ተውልን። አምላክ ይድረስ። ነጮች ግን ያውቃሉ የነገራችንን። የኔ ወገን ያሸነፈው